እዛው የሚማር መኪና የያዘ ልጅ አለ። ተማሪ የክፍል ጓደኛው ነው። እኔ በእኔ እድሜ በጩቤ የሚወጋጉ ልጆች አይቻለሁ። ይሄ መውጋት አይደለም፣ ዳቦ ሽንሸና ነው።
እናቱ ነሽ ወይ ሲለኝ አዎ አልኩት። በአስቸኳይ ጥቁር አንበሳ ድረሺ እና የሆነ ጉዳት ደርሶበታል ሲለኝ
ልጄን አሳዩኝ ብዬ በቃ ዶክተሮች የሚረባረቡበትን ነው የሚያየው። እኔ የኔ ገና በህይወት አለና ቆይ አያለው ብዬ ነው ወደ ዶክተሮቹ ስል stretcher መሬት ተጥሎ ነው ያለውና ይሄ ነው አሉ። ከዛ ብድግ ሲያደርገው የለም ልጁ፣ እጁን ቢይዘው የለም፣ እግሩን ቢይዘው የለም፣ አንገቱን ቢይዘው የለም። ገና እጁን ጎትቶ ሲያስገባ አይተናል፣ ሲጮህ ሰምተናል። አድነኝ በኢየሱስ ምን አድርጌ ያለው አትግደለኝ ስል ሰምተናል። ያ ሁሉ ይሄ ልጅ እንደ ስፖንጅ ሲጠቀጠቅ እንደ ቅርጫ ሲዘለዘል ደርሶ አለማዳናቸው በጣም አዝናለሁ። ኢትዮጵያ ሕዝብ ይሄ ፍርዱን ለራሱ ለነገ ለልጆቹ ዩኒቨርሲቲው እንዲህ ፍተሻ ሳይኖረው ስለት ይዞ ተገብቶ እንደዚህ ይሆናል፣ ልጄ እንደ ስጋ ተዘልዝሎ ይመጣልኛል ብዬ ሀሳቡ ስላልነበረኝ ውጤታማ ልጅ ነበር። A+ ነው ውጤቱ ሲታይ ራሱ ልጁ።
ጓንት ካዩ፣ ስለት ካዩ፣ በሩ ሲከፈት ካዩ፣ ሲጮህ ከሰሙ በጣም ከባድ ነው።
እውነቴን እግዚአብሔር ፊት እናገራለሁ፣ በኢትዮጵያ ሕዝብ ፊት በዚህ ሚዲያ ስም። ለእኔ ነው ቅድሚያ የተደወለልኝ። እዛው የሚማር መኪና የያዘ ልጅ አለ። ተማሪ የክፍል ጓደኛው ነው። እየጠቀጠቀው ተንበርክኮ ወደ መሬት ላስተኝቶ የወጋጋ አያለው አለ። እንደዛ ነው ያየሁት አለ። ተመልክቻለሁ አለኝ። ስለዚህ ልጆት ጉዳት ደርሶበታል ብሎ በራሱ በልጄ ስልክ ነው የደወለልኝ። ምንድን ነው መኪና ነው ምን ሆኖ አዘ ለማንኛውም ይድረሱ። የት ጥቁር አንበሳ አለኝ። እኔ በህይወት አገኛለሁ ብዬ ነው። እኔ በእኔ እድሜ በጩቤ የሚወጋጉ ልጆች አይቻለሁ። ይሄ መውጋት አይደለም፣ ዳቦ ሽንሸና ነው። ዳቦ የሚቆረስ ስጋ እንጂ ከብት የሚታረድ አይነት ነው እንጂ ይሄ ሰው መውጋት አይደለም። እና ሮጬ ሲሄድ በህይወት ያለው መስሎኝ ልጄን አሳዩኝ ብዬ በቃ ዶክተሮች የሚረባረቡበትን ነው የሚያየው። እኔ የኔ ገና በህይወት አለና ቆይ አያለው ብዬ ነው ወደ ዶክተሮቹ ስል እባካችሁ አሳዩኝ፣ እባካችሁ እስቲ በአይኑ ልየው ስላቸው stretcher መሬት ተጥሎ ነው ያለውና ይሄ ነው አሉኝ። አላመንኩም። ሲገልጽ እውነቴን እግዚአብሔር ፊት እናገራለሁ፣ በኢትዮጵያ ሕዝብ ፊት በዚህ ሚዲያ ስም ግራ እጁ ብቻ 7 ቦታ ተወግቷል። የልቡን፣ የኩላሊቱን፣ የፊቱን ይሄ እንደ በግ ታርዷል። Already በቃ የለም። እኔ ብድግ አድርጌ ሲያየው ከዚች ጋር ነው እንጂ የያዘው የለም፣ እንደ በግ ነው የታረደው። እንዲህ አይነት በህይወቴ ሰውን የሚዘለዝል አላየውም። የገዳዩ የመዘልዘሉ ያ ብቻ ሳይሆን የገረመኝ ትምህርት ቤት ውስጥ እስከ ቀብር መጥቶ ይነግሩኛል ጥበቃዎቹም ሁሉም እና ገና እጁን ጎትቶ ሲያስገባ አይተናል፣ ሲጮህ ሰምተናል፣ አድነኝ በኢየሱስ ምን አድርጌ ያለው አትግደለኝ ስል ሰምተናል። ያ ሁሉ ይሄ ልጅ እንደ ስፖንጅ ሲጠቀጠቅ እንደ ቅርጫ ሲዘለዘል ደርሶ አለማዳናቸው በጣም አዝናለሁ። በጣም አዝናለሁ። ከሰው የተፈጠረ ሰው ይሄ ሁሉ ሲጠቀጠቅ መጫወቻ አድርጎ እንደ ቅርጫ ሲዘለዝለው መድረስ ነበረባቸው። አዝኛለሁ በኢትዮጵያ ሕዝብ ፊት። እኔ ኢትዮጵያ ሕዝብ ይሄ ፍርዱን ለራሱ ለነገ ለልጆቹ ለምን እኔ የኔም ኢትዮጵያዊ ነኝና የኢትዮጵያ ልጅ ስለሆነ ሲነግሩኝ ባይነግሩኝ ይሻለኝ ነበር። አድኑኝ፣ እባክህ አትግደለኝ፣ ምን አድርጌ ነው ስል መጨረሻ በር ከፍቶ ሲገቡ ነው እንግዲህ አንገቱን እንደ በግ ቆርጦ የገላገለውና የሄደው። ከዛ ብድግ ሲያደርገው የለም ልጁ፣ እጁን ቢይዘው የለም፣ እግሩን ቢይዘው የለም፣ አንገቱን ቢይዘው የለም። ከዛም በኋላ እላዩ ላይ ተደፍቼ በቁመና ያልሳምኩትን በሙሉ እጅ ያላየሁትን መሳም ጀመርኩ። በቃ እላዩ ላይ ወድቄ ምን ላርገው በቃ አሉጠው። ከዛ ወጥቼ ራሴንም ለማጥፋት ሞከርኩ። በቃ ከልጄ ጋር ልሰናበት ብዬ እንደ ኤሌክትሪክ እንዳልይዝ ተያዝኩኝ።
ማለት እኔ ወደ 4 ሰዓት ነው 5 ሰዓት ይሆናል እዚህ ነበርኩና ተደውሎ መጀመሪያ እሱ ነው የነገረኝ ደውሎ ስራ ቦታው ነው። ከዛ ደነገጥኩኝና እንዴ ምንድን ነው ብዬ በሰላም ነው የወጣው ከዚህ ጠዋት ማለት ነው። ከዛ ትንሽ ቆይቶ ደግሞ ብዙም እንትን አላለም። እዚህ አንድ ሰላም የምንላት ልጅ አለች እና እሷ ይደውሉላታል ወደዛ ከሆስፒታል። ከዛ አንቺ ምን ነሽ ስላት ያስጠኝ እናት ነኝ ስትል በቃ ለቤተሰቦቹ እንደዚህ እንደዚህ ብለሽ ንገሪ ብላት እሷም እንደዚሁ ትደውላለች። ትንሽ ቆይቶ ደግሞ የሆነ የራይድ ውስጥ ሆኖ የሆነ ልጅ ነው ሾፌሩ ይሁን ምን አላቅም ደውሎ እናቱ ነሽ ወይ ሲለኝ አዎ አልኩት። በአስቸኳይ ጥቁር አንበሳ ድረሺ እና የሆነ ጉዳት ደርሶበታል ሲለኝ እኔ መኪና ነው ምንድን ነው ብዬ ነው ያሰብኩት እንጂ ይህን ያህል እንደዚህ እስከ ሞት እስከ እንደዚህ አካሉ እንደዚህ እስከሚሆን ድረስ አልጠበቅኩም። እዛ እስከምደርስ ድረስ አላመንኩም። ምን እንደሆነ ምንድን ነው ብዬ ነው ያሰብኩት። ምንም የማውቀው ነገር የለም። ግን ያው አልቻልኩም፣ እንደምንም ብዬ እዛ ደረስኩኝ። ያው ትንሽ ጥበቃዎቹም ለማስገባት ነው ወደ እሱ ደወልኩኝ። በቃ ሲነግረኝ ደነገጥኩ። እንዲህ ነው ሲለኝ እነሱን ራሱ እንትን ሳል ነው ወደ ውስጥ የገባሁት። በቃ በድንጋጤ እዛ ድንገተኛው ጋር ስንደርስ ያለቅሳሉ በቃ ሁሉም። በቃ ምንድን ነው ብዬ እስከዛም ተስፋ አልቆረጥኩም። ያው ያለን መሰለኝ። ከዛ በኋላ መጨረሻ ላይ መሞቱ ሲነገረን በጣም አዘንን።
ከምንም በላይ አለመማሬም በእነሱ መማር መበቀል ነበር የሚፈልግ የነበረ እኔ። ሁለተኛ እንደ እግዚአብሔር ቤት ሰዎች በእግዚአብሔር ቤት እንዲያድጉና ስርዓት ይዞ እንዲያድጉ ነበርና ያ ተሳክቶልኝ ነበር። በሐዋርያት ቤተ ክርስቲያን ውስጥ በወንጌል ከ Sunday school ጀምሮ በወንጌል ነው ያደጉ። ስለ ወንጌል ነው የሚያስቡ። ዮሐንስ በተለይ በተለይ ዮሐንስ አንድም በቤተ ክርስቲያን በሰሜን ፈረንሳይ ሰሜን ሮቦት ቤተ ክርስቲያን ዘማሪ ነው፣ የመዘምራን ኃላፊ ነው፣ የወጣቶች መክሊት ኃላፊ ነው። በቃ እግዚአብሔርን ብቻ ነው የሚያስበው፣ የሚያውቀው ነገር የለኝም። ሁለቱ ብልጦች ናቸው። ትንሽ ቢቸግረው ብርበው አይናገርም፣ እኛንም አናግረን። እኔና እሷ በመጋጨት 2000 ላይ ተለያይተን ነበረን። ከታረቅን አንድ አመታችን ነው። በዛ ዘመን ከሚገርምህ የሁለታችን በወላጆች ስህተት፣ እኛ በወለድነው ስህተት ልጆቹ መንገድ ላይ እናት ናፍቆ ብዙ ነገር ሆኖ ነበር የኖሩና የሚገርም እንጀራ ጋግራለሁ። ማታ እነሱን እራት አብልቼ ከተኙ በኋላ 4 ሰዓት ላይ አብሲት እጥዳለሁ። ኮፍ ብሎ እስኪመለስ ሴቶች እንደዛ ነው የሚሉት። እስከ 6 ሰዓት የተኛና ልክ እዛ ሰዓት እጋግራለሁ። ይሄ ህዝብ የሚያውቀው ነው። ምናልባት ትዝብት አይደል፣ ሁሉ ሰው ያውቃልና እንደዛ ሆነኜ ስለሚያሳድግ ያን ነገር አስብና ጠንክሬ ተማሪ ለው ነበርና ጥሩ ውጤት አመጣና ወላይታ ሶዶ ደረሰው። ወላይታ ሶዶ ደርሶ ይሄ ልጅ ሌሎቹ ቢሆን እልካለሁ፣ ይሄኛው ዝምተኛ ነው፣ አይናገርም፣ ቢመቱትም ዝም ስለሆነ ይጎዳል አልኩና እና ቤተ ክርስቲያንም ደግሞ ስለሚያገለግል ለአገልግሎት ቤተ ክርስቲያን ስለምትፈልገው ብደክም እንኳን እናግዛለን እዚሁ ይማር ስሉኝ ሄጄ አስመዘገብኩኝ። ዋቢ ሸበሌ ካምፓስ ሲያስመዘግብ ታዲያ አስረከብኩ ለዩኒቨርሲቲው። ምክንያቱም ሲያስረክበው ልጄ በሰላም ተጠብቆ ደህንነቱ ተጠብቆ ወደ ቤት ይመጣል ብዬ እንጂ ዩኒቨርሲቲው እንዲህ ፍተሻ ሳይኖረው ስለት ይዞ ተገብቶ እንደዚህ ይሆናል፣ ልጄ እንደ ስጋ ተዘልዝሎ ይመጣልኛል ብዬ ሀሳቡ ስላልነበረኝ ውጤታማ ልጅ ነበር። A+ ነው ውጤቱ ሲታይ ራሱ ልጁ።
በምን department ነበር የገባው?
Accounting ነው።
አሁን ሶስተኛ አመት ነበር።
ሶስተኛ አመቱ ነው። ሶስተኛ አመቱ ገዳዩ ነው አንደኛ አመቱ።
ያው እንግዲህ ይህ ጉዳይ ከሰሞኑ ነው የተፈጸመው። ግን ከዛ በፊት ምናልባት እንዲህ አይነት ነገር ሊያጋጥመው ወይ ወደ እንደዚህ አይነት ነገር ሊያስኬደው ይችላል የሚሉት ግምት ነበሮት ወይ? ከሰው ጋር ከልጁ ጋር የመጋጨት ነገር እንደዚህ አይነት መረጃ ነበሮት?
ምንም መረጃ የለኝም። ልጄን አሁን ስለ ትምህርት ቤት እንዴት ነው ስለ ትምህርቱ ብቻ ያወራሃል። ቤት ከገባም መጽሐፍ ቅዱስ ያነባል ወይ ይጸልያል። ቴሌቪዥን አይ ሬዲዮን አይም። ምንም ከሚዲያ ጋር ግንኙነት የለውም። አይናገርምም። ልጁ ቢጎዱትም ቢያስፈራሩትም አይናገርም። ይሄ ስር ሰደደ ሊሆን ይችላል ብዬ አስባለሁ። የአንድ ቀን እቅድ አይደለም።
ጓንት ተደርጎ እሱ ከክፍል እንደማይወጣ ታይቶ እዛ ውስጥ ይሄ ጉዳት መድረሱ የአንድ ቀን ነው ብዬ አላስብም። በእቅድ ታቅዶበት የተደረገ ነው ብዬ ነው የሚያስበው። እኔ
ምንድን ነው አሁን ለዚህ ሊያበቃው የቻለው ልጁ? ከዚህ በፊት የነበራቸውን ግንኙነትስ አልነገሯችሁም? እንዴት ነበር?
ምን ያወቅኩት ነገር የለኝ፣ ምንም መረጃ የለኝ።
ይሄን ያክል እንዴት ሊጨክንበት
ምን አውቃለሁ? በክፍል አይገናኙም። በፈተና ተገናኙ እንዳይባል የኔ ልጅ ሶስተኛ አመቱ ነው፣ ያ አንደኛ አመቱ ነው፣ አይገናኝም። የኔ ልጅ እንደ አሁኑ ወጣት ሴት ይፈልጋል ነበር፣ ሰውን አነጋግርም። ይሄ ቤተ ክርስቲያን ውስጥ መጠየቅ ይቻላል። እዚህ ሰፈር ውስጥ መጠየቅ ይቻላል። ኮከበ ጽባህ ሁለተኛ ደረጃ መጠየቅ ይቻላል። ህዝብ ኢትዮጵያ ህዝብ ያውቃል ማለት ይችላል። ከኔ የበለጠ ያሳደገው ህዝብ ነው፣ ጎረቤት ነው፣ ትምህርት ቤት ነው፣ መምህራኖች ናቸው ያሳደጉት። ልጁ እንዲህ አይነት ባህሪ እንደሌለው ልጄ ነው ብዬ አይደለም፣ አይደረግም። በምን መልኩ እንዲህ እንደተደረገ እግዚአብሔርና ፍትህ ይወቀው፣ እግዚአብሔር ይወቀው። ሁለተኛ ለልጄ ደም ለልጄ ህይወት መንግስት ፍትህ ይሰጠኝ፣ ፍትህ ይወቀው። እዛኔ ነው የሚያውቀው።
ጥበቃ እንደ ጥበቃነቱ መፈተሽ አለበት። ተማሪ ምን ይዟል፣ ሌላም ሰው ከገባ ምን ይዟል የሚለውን በደንብ መፈተሽ አለበት። የዛ ግቢ ተማሪ ነው ወይ አይደለም ወይ የሚለውም ማለት ነው። ያው እንግዲህ ጓንት ካዩ፣ ስለት ካዩ፣ በሩ ሲከፈት ካዩ፣ ሲጮህ ከሰሙ በጣም ከባድ ነው። እሱስ እሺ እንዲህ ይሆናል። ሌላ ተማሪ ለሌላ ተማሪ እንዴት ነው እንደዚህ ከባድ ነው። የሰው ህይወት ነው። አዎ የሰው ህይወት ነው አይደል? እና እንግዲህ ወላጅ እንደዛ ይማርልኛል ብሎ ትምህርት ቤት ይልካል፣ ስንት ነገር ያደርጋል፣ ልጆቼ እያለ ይጠብቃል። ይህንን ሁሉ ከግንዛቤ ማስገባት ያስፈልጋል። ሁለተኛ ሊቀርጹ የሚሄዱ ሰዎችን እንትን መከላከል ራሱ ይሄ ከባድ ነው። ለምን ያን መረጃ በደንብ የገቡ ማን ነው ለምርመራ የገቡ ሰዎች ማግኘት አለባቸው፣ መከልከል የለባቸውም። እና ለሌላም ተማሪ ቢሆን እንደዚህ ይሄ ነገር መታወቅ አለበት። በጣም የሚከብድ ነው። እኛ ልጃችን ይማራል ብለን ነው የሄደው፣ ተነስቶ ከዚህ ከምታውም ብሎ ተነስቶ ነው የሄደው። ይሄ ይሆናል ብለን እኛም አላሰብንም እንደዚህ ይደርስበታል ብለን እና ይሄ ከባድ ነው። ሌሎች ተማሪ ራሱ ያሰጋል።
እንደ ኢትዮጵያዊ አይምሮ በኢትዮጵያዊ አይምሮ ካሰብን ኢትዮጵያዊ ነኝና የኔ ልጆች ናቸው። አሁንስ ወደፊትም ተማሪ ወላጅ ልጆቼ ልክ ያለው በሰላም ይማሩልኛል፣ ያለ ስጋት ይማሩልኛል ብሎ ልከዋል። ወደፊትም ይሄ ነገር በዚህ ከቀጠለ፣ ጥንቃቄ ከሌለው፣ በቂ ፍተሻ ካልተደረገ፣ አሁን እንደሚሰማው ፍተሻቸው ካርድ ID card ማየት ብቻ ነው፣ ፍተሻ የለም። እኔ እንደ ወታደር ሲፈተሽ ጥብቅ ፍተሻ ነው፣ ቢስማር እንኳን ሳይቀር መፈተሽ አለበት። እና ወደፊትም ወላጆች የተማሪ ወላጆች እንዲያርፉ፣ በሰላም የሚማሩ ተማሪዎች በሰላም ተምሮ ያለ ስጋት እንዲገቡ፣ ያለ ስጋት እንዲማሩ፣ ያ tension ሆነዋል። ያንን አይተዋል ልጆች። አሁን እዛ የሚማሩ ልጆች በምን አይምሮ እንደሚማሩ ስለማላውቅ ወደፊትም ይሄ መታሰብ አለበት። ይሄ ነገር እዛ ብቻ አይሆንም፣ ሌላ ቦታም ጥንቃቄ መደረግ አለበት በየትምህርት ቤቱ ራሱ። ምክንያቱም ፍተሻ መጠናከር አለበት፣ መታየት አለበት፣ መጠናት አለበት። ጥበቃ ልምድ ያለው ጥበቃ መሆን አለበት። ጥበቃ ማለት ሕይወትና ንብረት የሚጠብቅ ነው እንጂ አንዱ ሲሞት ቁጭ ብሎ የሚያይ ከሆነ፣ በር መክፈት ከሆነ ይሄ ጥበቃ አይደለም፣ ሕይወትን ጭምር ነው። አንድ ጥበቃ የሚባል አማርኛ ራሱ ሕይወትንም የሚጠብቅ ነው፣ ንብረትና ሕይወትን የሚጠብቅ ነው። ሲሞት የሚጮህ ከሆነ እኔ ጥበቃ አይደለሁ፣ ተመልካች ነኝ ማለት ነው። ፊልም አይደለም፣ ሰው ነው የሚሞተው፣ ሰው ነው የተዘለዘለው። አለበለዛ እዛ ቆሞ ጥበቃ መባል አይገባም። ይሄ ወደፊቱ ሊታሰብ ይገባል ብዬ አስባለሁ እኔ።